በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓታ ለእግዝእትነ ማርያም። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በሥርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላችሁም በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን ህጡአ በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩም ዘመናቸው አልፎ አረጁ። እነሱ ግን የሚያመልኩት የአብርሃምና የሳራን አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጥረሃታልን ብላ አዘነች። ይህን የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይ ሲማለል ቆየ። በ40 ቀንም ሁለቱም ህልምን ያልማሉ። እርሱም ህልሙም ነጭ ርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩትን ተጨዋወቱ። ፈቃደ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 ቀን መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱም አብረው አድረው እመብርሃን ተጸነሰች። ኦ ድንግል አኮ በፍትወተ ደነዝ ዘተጸነስኪ፣ ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነሽ አይደለሽም እንዳለ ቅዱስ ሕርያቆስ በቅዳሴ ማርያም። ለጽንሰትኪ በከርስ እንበለ አበሳ ወርኩስ ወለልደትኪ ማኅፀን ቅዱስ፣ ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበት ማኅፀንም ቅዱስ ነው እንዳለ በመጽሐፈ ሰዓታት አባ ጊዮርጊስ ዘጋስጫ። ኢያቄም ወሐና ወለዱ ለነ ሰማየ ሰማዮሙኒ አስረቀት ለነ ፀሐይ። ኢያቄም እና ሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን፣ ወለደችልን፣ አስገኘችልን። የዓለማችን ወላጆች ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ቢሰበሰቡ በእግሯ የረገጠችውን ትቢያ እንኳን መሆን የማይችል የሰማይና የምድር ንግሥት የእግዚአብሔር እናት እመቤታችን ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋዊ አያቶች ተባሉ። ቅዱሳኑ እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። ከአዳም ስህተት በኋላ ያለ ጥንት አብሶ የተወለደች የመጀመሪያ ሰው ድንግል ማርያም ሆናለች። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9። የእመቤታችን የዘር ሐረግ አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ። በአባቷ ሌዊ ቀዓት አንበረም፣ አሮን፣ ቴክታና በጥዴቃ ሄኤሜን፣ ዴርዴርን፣ ቶና፣ ሲካር፣ ሄርሜላና ማጣት ሃና። በአባቷ በኩል ይሁዳ፣ ፋሬስ፣ ሰለሞን፣ ቡኤዝ፣ እሴይ፣ ዳዊት፣ ሶሎሞን፣ ሕዝቅያስ፣ ዘሩባቤል፣ አልዓዛር፣ ቅስራ፣ ኢያቄም ይሆናል። የትውልድ ሐረጓ ለጨለማው ዓለም የብርሃን መቅረዝ ሁና ትጠቅመን ዘንድ አንድም ትንቢቱና ፍንሳሌ ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2023 ዓመታት በፊት ተወልዳለች። ቅዱሳን ኢያቄም ወሐና ድንግል እመብርሃን ከወለዱ በኋላ ለ3 ዓመታት እግዚአብሔርን ሲያመሰግኑ ነዳያንን ሲጠግኑ ኖሩ። በእነዚህ ዓመታትም ቅድስት ሐና ድንግል ማርያምን ከእቅፏ አውርዳት አታውቅም። ቅዱሳን መላእክትም ዘወትር እየመጡ ያጫውቷት ይንከባከቧት ነበር። 3 ዓመት በሆናት ጊዜም በቅድስት ሐና አሳሳቢነት ብፅዓታቸውን ስለታቸውን ይፈጽሙ ዘንድ ተዘጋጁ። እንደ ስርዓቱ የሚዘጋጀውን መባዩን ይዘው ወደ ቤተ መቅደስ ሲደርሱ አበው ካህናት የመቅደሱ አገልጋዮች ሁሉ ሊቀበሏቸው ወጡ። ሕዝቡ ሊቃነ ካህናት ቅዱሳን ዘካርያስና ስምዖን፣ ኢያቄም ወሐና ከድንግል ማርያም ጋር ቆመው ሳሉም ሊቀ መላእክት ፋኑኤል ከሰማይ ወርዶ ረቦ ታየ።
ከቅዱስ ዘካርያስ ጀምሮ ሁሉም ሰው ህብስትና ጽዋውን ለመቀበል ቀረበ። ግን መልአኩ ራቀ። ድንግል ማርያም በቀረበች ጊዜ ግን ከመሬት አፈፍ አድርጎ አንስቶ ክንፉን ጋርዶ ሰማያዊ ማዕድ መገባት። በዚያም ደስ የተሰኙ ካህናት ሕዝቡም እየዘመሩ በታኅሳስ 3 ቀን ወደ ቤተ መቅደስ አስገብተዋታል። አማናዊት መቅደሰ መለኮት ድንግል ማርያም ወደ ኦሪቱ ቤተ መቅደስ በገባችበት ዕለትም ጸሎታቸው እንደተሰማ እንደ ሊቃውንቱ ጸሎታችን እንደተሰማን እንደ ሊቃውንቱ ማርያም አንቲ ሰዋሰው ዘምድረ ሮዛ ዲቤኪ ትርግ ጸሎቴ ከመ ጼና ሰናይ መዓዛ ሀበለ ነፍሴ ታሰልል ትካዛ ታሰስል ትካዛ እንላታለን። ከእመቤታችን እግዝእትነ ማርያም በአታ ረድኤት በረከት ይክፈለን፣ ምልጃ ጸሎቷ ይጠብቀን። ሌላው በዚህ ዕለት አቡነ ዜና ማርቆስ ጻድቅ ይታሰባሉ። አባ ዜና ማርቆስ በሀገራችን በተለይም በደቡብ ምድረ ጉራጌ ስመጥር ሐዋርያዊ ጻድቅ ናቸው። ምድረ ሸዋ ደግሞ እርሳቸውን ጨምሮ የብዙ ቅዱሳን መፍለቂያ ናትና ክብር ይገባታል። ነቢየ ጽድቅ ዳዊት ትውልደ ጻድቃን ይትባረኩ፣ የጻድቃን የቅኖች ትውልድ ይባረካል ያለው ነገር በምድረ ዙራሬ ጽላለሽ ተፈጽሟል። ሶስት ወንድማማቾች የተባረኩ ካህናት በስፍራው ነበሩ። ስማቸውም ጸጋ ዘአብ፣ እንድርያስና ዮሐንስ ይባላል። ከነዚህ መካከልም ጸጋ ዘአብ እግዚአርያን አግብቶ ኮከበ ከዋክብት ተክለ ሃይማኖትን ሲወልድ፣ ካህኑ ዮሐንስ ደግሞ ዲቦራ የምትባል ደግ ሴት አግብቶ ዜና ማርቆስን ወልዷል። የአቡነ ዜና ማርቆስ ጽንሰታቸው ሚያዝያ 30 በብስራተ ማርቆስ ወንጌላዊ ሲሆን ልደታቸው ደግሞ ህዳር 24 ቀን በበዓለ ሱራፌል ካህናተ ሰማይ ነው። ዘመኑን በ13ኛው መቶ ክፍለ ዘመን ነው። ዜና ማርቆስ በተወለዱ በ40 ቀናቸው አጎታቸው ቀሲስ እንድሪያስ የ72 ዓመት ሽማግሌ ናቸው። ሊያጠምቁ ቀረቡ። ሕፃኑ ዜና ማርቆስ ግን ከእናታቸው ጭን አቅፍ ወርደው ሶስት ጊዜ እሰግድ ለአብ ወወልድ ወመንፈስ ቅዱስ፣ እሰግድ ለአብ ወወልድ ወመንፈስ ቅዱስ፣ እሰግድ ለአብ ወወልድ ወመንፈስ ቅዱስ እያሉ ቢሰግዱ የመጠመቂያው ገንዳ ውሃ ፈላ። ይህን የተመለከቱ ካህናት ደንግጠው ወጥተው ሲሮጡ ቅዱስ ሩፋኤል ሊቀ መላእክት ተገልጦ አትፍራ፣ ይልቁንም ከጠበሉ ራስህን ተቀባ አላቸው። እንዳላቸው ቢያደርጉ ራሰ በራ ነበሩና ጸጉር በቀለላቸው። ሕፃኑ ዜና ማርቆስ ግን 5 ዓመት ሲሞላቸው ወደ ጉባኤ ቤት ገብተው በአጭር ጊዜ ብሉይ ከሐዲስ ጠነቀቁ። ዲቁናን ተቀብለው ወደ ቤታቸው ሲመለሱም ሽፍቶች አግኝተው በትራቸውን ቀምተው አንገላተው ሰደዋቸዋል። ወዲያው ግን ያች በትር አበባ ሁና ያች በትር እባብ ሁና ሽፍቶችን አጥፍታቸዋለች። ጻድቁ ለቤተሰብ እየታዘዙ ንጽሕናቸውን እየጠበቁ ኑረው 30 ዓመት ሲሞላቸው ወላጆቻቸው ግድ ብለው ማርያም ክብራ ለምትባል ወጣት ሴት አጯቸው። እሳቸው ግን በሰርጉ ሌሊት ከጫጉላ ቤት ጠፍተው በረሃ ገቡ። ከዚያም በቅዱስ መልአክ መሪነት አገረ ምሁር ደረሱ። በቦታውም ጣዖትን ሰባብረው ታምራትን አድርገው ሕዝቡን ወደ ክርስትና መለሱ። መስፍኑ አውጊት ግን ተፈታተናቸውና አሰራቸው፣ እስራትም ፈረደባቸው። አስሮም አስራባቸው። በጦር ወጋለው ሲል ግን መሬት ተከፍታ ከነተከታዮቹ ውጣቸዋለች። ከ5 ዓመታት በኋላ ግን እሳቸው ማልደው ከሰጠመበት አውጥተው አጥምቀውታል። ቀጥሎ ምድረ ጉራጌ ወርደው ሕዝቡን አሳምነው አጥምቀዋል። የአዳልን ሕዝብና ንጉሱን አብደልማልን አስተምረው ያጠመቁም እርሳቸው ናቸው። ድል አሰግድ የሚባለው መስፍንም ያሳመኑ ዘንድ ጠንቋዮችን ድል አድርገው አጥፍተዋቸዋል። ጻድቁ ዜና ማርቆስ ከዚያም ሐዋርያዊ ስራቸው በተጨማሪ በአቡነ ተክለ ሃይማኖት ምንኩስናን ከተቀበሉ ቀን ጀምረው በጾም በጸሎት በሰጊድ ኑረዋል። ፀሐይም በምድረ ጉራጌ እስከ ማቆም ደርሰው ብዙ ተአምራትንም ሰርተዋል። አይላፍ ደቀ መዛሙርትን ሲያፈሩ 200 አንበሶች በቀኝ 200 ነብሮች በግራ ይከተሏቸው ነበር። ደብረ ብስራትን ጨምሮም ገዳማትን አንጸዋል። በመጨረሻም የምሕረት ቃል ኪዳንን ከፈጣሪ ዘንድ ተቀብለው ታኅሳስ 3 ቀን በ140 ዓመታቸው አርፈዋል። የእመቤታችን የድንግል ማርያምን ጣዕሟን፣ ፍቅሯን፣ ጸጋዋን፣ በረከቷን የጻድቃንን ምልጃቸውን፣ በረከታቸውን፣ ጸሎታቸውን በሁላችን ላይ እጥፍ ድርብ ያድርግልን። ታኅሳስ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓታ ለእግዝእትነ ማርያም፣ ብፁዓን ኢያቄም ወሐና፣ ቅዱሳን ካህናት ዘካርያስና ስምዖን፣ ቅዱስ ፋኑኤል ሊቀ መላእክት፣ አቡነ ዜና ማርቆስ ጻድቅ ይታሰባሉ። ድንግል ሆይ አንገታቸውን እንደሚያስረዝሙ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለሽም፣ በቅድስናና በንጽህና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስትን እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥ ጠጣሽ እንጂ። ቅዳሴ ማርያም። ሰላም ለበዓትኪ ውስተ ቤተ መቅደስ ዘኮነ በ30 ዓመት እምድኅረ ልደትኪ እግዝእትነ ማርያም ድንግል እንተ ተሰመይኪ ግእዛነ በዓትኪ ቤተ መቅደስ አጉየየ ሰይጣነ ወለነሰ ደቂቀ አዳም ፍስሐነ ፍስሐ ኮነነ። ማርያም ድንግል ንግሥተ ሌዊ ወይሁዳ ወበቤተ መቅደስ ነበረት እምቅድመ ትለዶ ለወልዳ ወበልዓት ህብስተ ሰማይ እምእደ ፋኑኤል እንግዳ ወከመ ተመጠወት አኮቴተ ወወርቀ ውዳሴ ወጋዳ ነገረነ ወመሃረነ ዜና ማርቆስ ዘወግዳ። ተዝካረ በዓታ ንዜኑ ለእግዝእትነ ማርያም በስባሄ ወበውዳሴ ወበማሕሌት ጥዑም ዘዘካርያስ ወስምዖን ሐና ወኢያቄም ፋኑኤል ርእሰ ሐራ በዓለ ብዝ አርያም ወዜና ማርቆስ ጻድቅ ብእሴ ሰላም። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ለዘአንበቦ ለተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለሙ እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።